እኮ አንድ ሴተኛ አዳሪ ከማንም ጋር የምትተኛ ሴት አምናችሁ ዶክተር profession ያላቸውን አላምንም ያላችሁ መረኖች ናቸው። መረን ዩቲዩብ ላይ የሚርመጠመጡ አምናችሁ ዶክተር profession ኖሯቸው በማንነታቸው የማይደራደሩ በስራቸው የታወቀ ትታችሁ ሴተኛ አዳሪ መንገደኛ የሆነችን እርምጥምጥ ልብ ያምናል ስላለች እሷ ልክ ናት ትላላችሁ። መሀይም ናቸዋ። You don't got no knowledge whatsoever. You don't go to college. Principle life የላችሁ፣ እውቀት የላችሁ፣ nothing ስለሌላችሁ አንድ እርምጥምጥ ሴተኛ አዳሪን ጨዋ ከእሱ ጋር ብቻ እንደሆነች አድርጋችሁ ዶክተሮቹ የመረመሩትም ከአንዴም ሁለቴ የእነሱ ውድቅ ነው፣ ልጆቹ ይመርመሩ፣ በዚህ ውጡ በዚህ ውጡ ይላሉ። ምንድን ነው የሚሉት እነዚህ መሀይሞች፣ እውቀት የሌላቸው ድንጋዮች ናቸው። ተግባባ። ከሴትና ወንድ ብዙ የሚያወጣው ማን ነው ብለን እንነጋገር እስቲ። ከሴት ልጅና ከወንድ ልጅ ብዙ የሚያወጣው ወንድ ነው ሴት? እስቲ እናውራ። ወንድ ነው ሴት? ጻፉልኝ እስቲ። ክሪስ, what's up, man? እስቲ ንገሩኝ ከሴትና ከወንድ። Okay, of course, man, keep writing, keep writing። ወንድ ሴት፣ ወንድ ሴት፣ ወንድ ሴት። ብዙ ሴት የሚያወጣው ማን ነው? ባልታዛር። ሴት ነው። እንዴት በሉ፣ እንዴት ብላችሁ ሳትጠይቁ ሳትናደዱ እንዴት በሉ። ሴት ነው። ብዙ ብዙ በህይወት ታሪካቸው በህይወት ዘመናቸው ብዙ ሴቶች ብዙ ወንድ ያወጣሉ። እንዴት በሉ። እንዴት ካላችሁኝ ወንድ ልጅ በመጀመሪያ ከ1 እስከ 20 ዓመቱ በብዛት barely ማንንም ሊያገኝ አይችልም። እንዴት በለኝ። ወንድ ልጅ በትንሹ አቅም ከሌለ ሴት ልጅ ማውጣት አትችልም፣ አትችልም። በትንሹ አቅም ይጠይቃል። ወንድ ልጅ መጋበዝ አለበት፣ ሻይ ቡና ማለት አለበት፣ የሆነች ነገር ማድረግ አለበት። ከዛ በኋላ ነው ሴት ልጅ አብራው ልትተኛ የምትችለው። ተግባባ። ሴት ልጅስ ከ16 ዓመቷ ጀምሮ ወይም ከ14 ዓመቷ ጀምሮ በኢትዮጵያ እስከ 20 ምናምን ዓመቷ ምንም ቆንጆ እስከሆነች ድረስ ምንም ወጪ የለባትም። ብዙ ወንዶች ያዩዋታል። Guess what? የመጣውን ላይ ይጠይቃታል። አቅም ያለው ይጠይቃል፣ ወስዶ ይሸጉራል። አቅም ያለው ይመጣል፣ ወስዶ ይሸጉራል። አቅም ያለው መጋበዝ የሚችል ምን ማለት ይችላል፣ ወስዶ ይለጠልጣል። Guess what? ሴቷ ከ14 ዓመት ጀምሮ እስከ 30 ሆነ እስከ 50 ዓመቷ እየተሸጎረች ነው ያለችው። ወንድስ unless you got the money። አሁን ለምሳሌ አክሊሉ ስንት ሴት አውጥቷል? Let's talk. ወፍ ተግባባ። ወንዶች የለም access ኡ ከሌለ ገንዘቡ ከሌለ ምንም ነገር አታገኝም። ምንም ነገር አታገኝም። ገንዘቡ ሲኖር access ኡ ሲኖር የዛኔ ነው ወንድ ልጅ ቅምሻ የሚሰጥ። ሴቷ ለምደዋለች። ምክንያቱም ቆንጆ ናት። ቆንጆ ከሆነች ወንዶች ይመጣሉ፣ አማርጣ ትሸጎራለች። ስለዚህ absolutely ሴቶች ከወንዶች የበለጠ ያወጣሉ። No money no honey ነው ጭውት። ስለዚህ that being said ወንዱ እስከ 20 ዓመቱ ብዙ ጊዜ ሴት አያወጣም። Then ከዛ በኋላ አቅም ይጠይቃል። ከዛ በኋላ 20 ዓመትም አልፎት 25፣ 26፣ አንዳንዴ እስከ 30 ዓመቱ ምንም ነገር የሌለው የለም። አሁን ለምሳሌ እንትና ድንግል ነኝ ይላል በብዛት ጃልወያ ቦርኮ ስለሆነ ነው ቺኮች አይፈልጉትም። ጃልወያ ድንግል ነኝ ይላል። ምን ይላል አይደለ? ቦርኮ ነው፣ ገንዘብ የለው። ስለዚህ ቺኮች አይመጡም። Simple። ስለዚህ አብዛኛው ሴቶች ከወንድ የበለጠ ያወጣል እንጂ ወንዶች አይደሉም። Reverse ወንዶች የሚሆኑት ምንድን ነው? የሀብታም ልጅ ከሆነ ሀብታም ከሆነ ምናምን በጊዜ ይለምዳል።
ሴቶች ግን አብዛኛውን ጊዜ ከወንድ የበለጠ ምሽግ አድርገው ወንዱን አይተውታል፣ በደንብ አይተውታል። ወንድ ልጅ ምን አይነት ሰው ሲሆን ነው ብዙ ሴቶችን ሊያወጣ የሚችለው? አርቲስት ከሆነ ስሙ ያበላል። አርቲስትና ቻፓ ካለ፣ አርቲስት ካልሆንክ ቻፓ ከሌለ ምን የሚለውን ዘፈን አለ መሰለ፣ ለሰርጓ ተጠራ ለሌላ ሲድሯት ለሌላ ሲድሯት ትላል። ለምሳሌ ማህደርን ልዘግብ። ማህደር boyfriend ዷ ፓይለት ነበረ፣ የተማረ ነው፣ ቻፓ አለው። በስነ ስርዓት እሷና እሱን የሚያኖር access ነበረው። ማህደር እሱን ትታ ጋሼ ጋ ሄዳ ነው ስትለመጥ የነበረው። የወለደችለትም ለጋሼ ነው፣ ለማህሙድ አህመድ ነው የወለደችው ማህደር። ተግባባ። ማህደር የወለደችለት ለሀብታሙ ነው፣ ለሀብታሙ ነው የወለደችው። አርቲስቶች ማነሽ አስር ሄኖክ ድንቅ ያልሽው ልጅ መልስ ልመልስልሽ። ሸግሮሻል እንዴ? ነይ እስቲ። ኦ ቢኒ ሰላማ፣ thank you ቢኒ ሰላማ። ጥሩ ቢኒ ቤለማ ልዘግብ። ሄኖክ አርቲስት ነው። አርቲስቶች unlimited የሆነ የሴት access አላቸው። አርቲስት ስለ አሁን ቲክቶክ ላይ 100,000 ሞልቶ ምንድን ነው ምን እያሉ ነው የሚዘፍኑት? ጥሩልኝ ስሙን። 100,000 ተው። ቤት ውስጥ እቃ ተቀመጠ። ቤት ውስጥ ተቀመጠ እቃ። አንድ 3 ወር በዚህ በኩል ሶፋውን ታየዋለ። 3 ወር በዛ በኩል ነው። 3 ወር በዚህ በኩል ነው። 3 ወር በዛ በኩል ነው። ሲገለባበጥ ቤቱን ታየዋል። እሱንም ተው። ሁሌም ማውራት ደስ የምትል brand አለች፣ ቡታንታ። ሴት ልጅ ሳታገባ በፊት የቁሌታሞች ቡታንታ በሙሉ አላት። ትዳሩ ሳትገባ በፊት ባለገመድ፣ ባለጅኒ ቆለጥ፣ ባለዘለበት፣ ቂጥ ውስጥ የሚገባ ቂጥ ውስጥ የሚወጣ ቡታንታዎች አሏት። ነፍ ስታገባ ባለገበር አርጋ ትመጣለች። ስትፋታ እነዛ ባለዘለበቶቹ መልሰው ይወጣሉ። ካገባች በኋላ ትረሳዋለች። ሁለት ሶስት ልጆች ከወለደች በኋላ ባለ ገበር ቡታንታ ነው የምታደርገው። ይቺ ከክ አብዛኛው በአበሻ ነው የምልህ። በሌላ ዜጋ ጎበዞች ናቸው። በዚህ ነፍስ ይዋደቃል። እኔ ሞቴን እመርጣለሁ። ገበር ፓንታ አርጋ ከኔ ጋር አትተኛ፣ በአናቷ ትጠቀም። ሕያው ነው ገባ። ስለዚህ ወንዱም የማይናገርበት reason ኦች አሉ። ስለዚህ የወንድ ልጅ ቡታንታስ አንድ አይነት ነው። Boxer ነው በፊት የምናደርገው፣ አሁንም boxer ነው። ስንሞትም boxer አድርገን ነው የምንሞተው። ብዙ የሴቶች complicated የሆነ life ነው ያለው። Complicated በጣም መረዳት ሴትን ልሞክር ካልክ ትቀውሳለህ። ይኬና ሁለተኛ እንዳትደርስብኝ እንዳትደውልልኝ ብላ እሺ ብላ አምነ ዘግተ ከዛ ለምን አልደወልክም ብላ የምትጨቃጨቅ ሴት እኮ ናት። እንደ አጠገቤ ሁለተኛ እንዳትደርስ ጥርቅ አጠገቤ እንዳትመጣ ተብለ ማታ ላይ እርግብግብ አድርገህ ትሸጉራታለህ። እንደ ሴት licensed ቀውስ አለ እንደ እዚህ ምድር ላይ? የለም እኮ። Licensed ሰርተፍኬት የተሰጣቸው እብዶች ናቸው። እብድ ሰርተፍኬት በስነ ስርዓት ተሰርቶ ተሰጥቷቸዋል። ይኸው ለእናንተ ተብሎ። በእውነቱ ነገር። ስለዚህ ወንድ ልጅ አንድ ነገር ልንገር፣ you are hero። ምን አይነት hero? ራስን ከቻልክ፣ ራስ አፓርትመንት የምትኖር ከሆነ፣ bill ን የምትከፍል ከሆነ ምን አባ ነው ሀብታም ያልሆንከው? Tell me፣ እንዴት ሀብታም አልሆንክ? ምን ይጎልብሃል? ከማንም የምትጠይቀው ነገር የለ። ምንም ነገር ከማንም አትጠይቅም። Bill ን ከፍለህ በአቅም ቤተሰብን ረድተህ ራስህ ጸዳ ብለህ ከኖርክ ከሀብታም በላይ ነህ። ማን ነው ትንሽ ያደረገ? ሴት ልጅ የራሷን bill ስትከፍል ዓለም እያዝ አይደል የምትለው ይቺ ዱቄት።
እመብርሃን ድረሽ። ሴቷ I pay my own bill የምትለው ማናት? የራሷን bill ስለከፈለች። እንደ ህፃን ልጅ አንተ እንድትከፍል እኮ ነው የምትፈለገው። Are you kidding me? እንደ ህፃን ልጅ ጡጦ እንደሚጠባ ልጅ አንተ እንድትከፍል ነው የምትፈልገው አይደል? የምትለው ሴት I pay my own bill, I'm independent, I'm ጅኒ ቆለጥ የምትል የራሷን bill ስለከፈለች እኮ ነው። ያንተን መሰለ እንዴ? Not you, not you. ያንተን ስለከፈለች አይደለም እንዲህ የምትንጠራራው ይቺ ዱቄት ነው። የራሷን bill ስትከፍል ሰማይ የደረሰች ይመስላታል ሴት ልጅ። ለወንድ ልጅ normal ነው፣ የራሱን ኃላፊነት ይወጣል። ለሴት ልጅ ግን ለራሷ bill መክፈል ሰማይ ላይ የደረሰች ይመስላታል። ተግባባን? ይሄ አስተሳሰብ ወንዶች ቆም ብለህ ራስህን አስብ፣ ለራስህ credit ስጥ። እውነቴን ሌላውን ልጨምር እስቲ፣ ወንድ ልጅ ሻወር ገብቶ ይውጣ፣ ሴት ልጅ ሻወር ገብታ ትውጣ። ጅግራ በልቼ ዋሸው ዋሽቻለሁ ወይ ችግር አለ እዚህ አካባቢ? ያለች ሴት የምትሆነው ሴት ልጅ ናት። ስለዚህ ብዙ ጊዜ ወንዶችን በጣም የበታች ተደርጎ እንዲወራላቸው social media ላይ እየተሰራ ነው። He's king, I'm the king all day። ወንድ ልጅ የቤት ራስ ነው ይባላል። ወንድ ልጅ ጌታ ነው። ከጌታ የተሰጠው ማንነቱ ነው። ንግስት የምትሆኚው ሴት ልጅ የወንድ ረዳት ስትሆኝ ብቻ ነው። እኔ በሰዓት ከሚገሉኝ እዚህ ላይ ከማያቸው single ሴቶች I'm queen, I'm super woman, I'm ጅኒ ቆለጥ እያለች social media ላይ የሚመጡ ቺኮች አሉ። እውነትሽን ነው ገለቴ፣ እውነትሽን ነው ነሽ ዱቄታ። No, you're not። ሴት ልጅ ንግስት የምትባለው ንጉስ ስታገባ ነው፣ ወይም ደግሞ ባለትዳር ስትሆን። ሚስት ረዳት ናት። ከዛ ውጪ የቤቱ ምንድነው አሁን የሚሆኑት? በብዛት ትዳር ላይ፣ የአበሻ ትዳር ላይ ሴቶች ባል እንጂ ሚስት አይደሉም። የአብዛኛው ትዳር አሜሪካ ያለው ሴቷ ባል ናት፣ ባል ሚስት ነው። እንዴት በላይ ደውል ስልክ፣ እሷ ትደውል ስልክና እናት ወልዳለች። ከ5 ደቂቃ በኋላ አንተ ስልክ መልሰህ አትደውል። እናት ትውለድ። Only thing እሱ የሚፈቀድልህ አንተ ሀብታም ነህ ተብለህ ወይም ደግሞ አንተ ሌላ ሴት የማግኘት access አለ ብላ ያሰበች ሴት ምን አባቷም አታመጣ፣ ምንም አታመጣ። ግን ሌላ ሴት የማግኘት access የሌለ መሆንን ካወቀች አባቴ ቦጫጭቃ ትበላለች። But if you are the king, guess what? You pick it when you want it. You pick it when you want it. ገባ? ግን ምንም ነገር access ሌላ እንደሌለ ካወቀች ሴት ልጅ እሷ የምትለውን በሙሉ ታደርጋለህ። ታስፈራራለች። ወንድ ልጅ confidence ን ማንም አይውሰድብህ። As long as ጥሩ ታታሪ ሰራተኛ ከሆንክ፣ የራስ ነገር ካለ ማንም ባናቱ ይተከል። እንዳትሰማ፣ እንዳትሰማት። ብትቀባጥር go። ከ3 ቢሊዮን በላይ እዚህ ዓለም ላይ ሴቶች አሉ። ከ3 ቢሊዮን እንዳትሰማ፣ ምንም አይቀርብህም። Trust me when I say ምንም ነገር አይቀርም። የሚቀርብህ name one thing። እዚህ ሀገር ላይ ምግብ እቤት ድረስ በአሁን ሰዓት ይመጣል። አሜሪካ፣ አውሮፓ፣ even ኢትዮጵያ you go there, ደውለ ስልክ የምትፈልገው ምግብ አንተ ቻፓ ይኑር፣ ቀጥ ብሎ ቤት ያመጡልሃል። ምንም የሚቀርብህ አንድ ነገር የለም። እሙሙ ራሱ ደውለ ማዘዝ ትችላለህ። እንዳትለማመጥ፣ እንዳትለማመጥ። እሙሙ ደውለ ማዘዝ ቤት ማምጣት ትችላለህ። ሴት እልል ያለች ሴት እቤት ድረስ ማምጣት ትችላለህ። የምትለማመጠው መቼ? ክብር፣ ክብር ከማንኛውም በላይ ይበልጣል። የማታከብር ሴት በአናቷ ትተከል፣ አብራት እንዳትሆን። ለወንድ ልጅ ትልቁ ነገር የምነግርህ በክብር እንዳትደራደር። ክብርን ከወሰደች መድኃኔዓለም ምስክሬ፣ መቼም እኔ እመቤቴ ምስክሬ፣ ሚስቴ ክፉ ተናግራኝ አታውቅም።